ሰላም፣ ፍቅር፣ ጤና ይስጥልን ውድ የህጉ ምን ይላል የዩቲዩብ ቻናሌ ቤተሰቦች፣ እንደምን አላችሁ? እኔ ጠበቃ አበባው አበበ ነኝ። እንግዲህ ይህንን YouTube channel subscribe እያደረጋችሁ፣ like እያደረጋችሁ፣ የተሰሩ ፕሮግራሞችን share እያደረጋችሁ ለብዙዎች እንዲደርሱ እንዲሁም ደግሞ በ comment section ላይ እንዲሰሩ የምትፈልጓቸውን የህግ አግባቦች፣ ጥያቄዎች፣ ሐሳቦች፣ አስተያየቶች እንድትሰጡኝ እየጋበዝኩኝ በዋናነት ከእናንተ ለሚነሱ ጥያቄዎች ነውና በዚህ የዩቲዩብ ቻናል ምላሽ የምንሰጠው። እነዛ ምላሾች በይበልጥም የህግ ግንዛቤያችሁን በተሻለ መልኩ የሚያዳብሩ ስለሚሆኑ ለዛሬም ከእናንተ ከውድ የዩቲዩብ ቻናሌ ቤተሰቦች የተነሳ አንድ ጥያቄ አለ። ጥያቄ ብቻ ሳይሆን ጥያቄውን እንደ ጥያቄ ይዤ በፍርድ ቤት አቅርቤው የተሻለ እመርታ ያገኘንበትን አንድ ተሞክሮ ነው ለእናንተ የምናነሳው። በርዕሰ ጉዳይነት እንግዲህ የመረጥነው ወይንም የጠየቃችሁኝ የነበራችሁትና እንደ ባለሙያ፣ እንደ ሕግ ባለሙያ፣ እንደ ሕግ አማካሪ፣ እንደ ጠበቃ ይዤው ሄጄ የተሻለ ፍትህ ያገኘሁበት ጉዳይ ምንድን ነው? በሌለበት የተፈረደ ሰው ፍርዱ ውድቅ እንዲደረግለት መጠየቅ ይችላል? በምን ያህል ጊዜ ነው ይህ ፍርድ በሌለሁበት ነው የተወሰነብኝ፣ ሕጉ የሚያዘውን ወይንም የሚሰጠኝን መብቶች በአግባቡ ሳልጠቀም፣ ሳልከራከር፣ ማስረጃ ሳላቀርብ፣ የቅጣት ማቅለያ ሁኔታዎችን ሳላቀርብ፣ በአማራጭ የገደብ ሁኔታዎችን ሳልጠይቅ እኔም ሆንኩ ጠበቃዬ ሳይቀርብ ሳይከራከር የተወሰነብኝ ስለሆነ ውድቅ ሊደረግ ይችላል ወይንም ይገባል ብላችሁ መጠየቅ እንደምትችሉ ልብ ይለዋል። አንዳንድ ሰዎች በሌሉበት ይወሰንና በተገኙበት ይያዙ ተብሎ ትዕዛዝ ይወጣል። ከዛ ፖሊሶችን በተገኙበት ያስሯቸውና የተወሰነባቸውን ሲጨርሱ ይስተዋላል። ይህ የሕግ ክፍተት ሳይሆን የእውቀትና የግንዛቤ ክፍተት ነው። ምን አይነት መብት እንዳላቸው፣ የተወሰነባቸውን ውሳኔዎች ውድቅ እንዲደረጉ፣ የተወሰነባቸው ውሳኔ ውድቅ እንዲደረግ የመጠየቅ መብቱን አለማወቅ፣ ከባለሙያ ጋር አለመነጋገር ብዙዎችን በሚገርም ሁኔታ ለወህኒ ዳርጓል። ሕግ ማስተማሪያ እንደመሆኑ መጠን እንደነዚህ አይነት ነገርን ባለማወቃቸው ምናልባት አላረጉት እኮ ሊሆን ይችላል። ወንጀሉን ባለመከራከራቸው፣ በሚገባ በሕጉ አግባብ ሕጉ የሚጠይቀውን ማስረጃዎች ባለማቅረባቸው ጥፋተኛ ወንጀለኛ ተብለው የመከራከር መብታቸውን ሳይጠቀሙ፣ ማስረጃ የማቅረብ መብታቸውን ሳይጠቀሙ፣ በሚገባ በሕግ ባለሙያ መወከል መብታቸውን ሳይጠቀሙ ብዙሃኖች ማረሚያ ቤት እንዳሉ ይታመናል። ከዚህ አንጻር ለእኔም የደረሰኝ ጉዳይ ይሄ ነበረ ከደንበኛዬ። ምናልባት እንደ ወደ ጉዳዩ መግባቱ ይቅርና ሕጉ ምንድን ነው የሚለው? በሌለበት የተወሰነበት ሰው፣ በሌለበት የተፈረደበት ሰው ውሳኔውን ወይንም ፍርዱን ውድቅ ማድረግ ይችላል ሲባል በምን አግባብ ነው የሚያቀርበው? መቼ ነው የሚያቀርበው? እንዴት ነው የሚያቀርበው? ምን አይነት ሁኔታዎች ናቸው በሌለሁበት የተፈረደብኝ ውሳኔ ወይንም ፍርድ ይነሳ ብለን ለክርክር ምክንያት ሆነው ልናቀርብ የምንችላቸው የሚለውን በግልጽ ወደ እናንተ ላንሳ። እንግዲህ በሌለሁበት የተሰጠው ውሳኔ ይነሳልኝ ስንል በወንጀል ስነ ስርዓት ሕጋችን በአንቀጽ 198 ነው ማመልከቻ የምናቀርበው ውሳኔውን ለሰጠው ፍርድ ቤት። ከዛ በፊት ግን የተሰጠብኝ ውሳኔ ፍርድ ይነሳ ማለት ሕጋዊ መብት እንደሆነ የወንጀል ስነ ስርዓት ሕጋችን በአንቀጽ 197 ስልጣን ያለው ፍርድ ቤት በሚል ርዕስ ስር አስቀምጦት ይገኛል። አንድ ሰው በሌለበት ሲፈረድበት የፈረደበት ፍርድ ቤት ፍርዱን ውድቅ እንዲያደርግለት ማመልከቻ ማቅረብ ይችላል። ሰው ሕጋዊ ድንጋጌ መሆኑን መብት መሆኑን ከዚህ አንጻር መረዳት ያሻል። አንቀጽ 197 ምንድን ነው የሚለን? ማንም ሰው በሌለበት ሲፈረድበት የፈረደበት ፍርድ ቤት ፍርዱን ውድቅ እንዲያደርግለት ማመልከቻ ማቅረብ ይችላል። ማመልከቻ ማቅረብ ይችላል። አዎ፣ ባናቀርብ ምን ይሆናል የሚለውንም ደግሞ ማየት ነው። ይህ ማመልከቻ መቼ ይቀርባል ደግሞ ውድ ቤተሰቦች? ማመልከቻውን ስናቀርብ በ197 ሳይሆን በወንጀለኛ መቅጫ ስነስርዓት ሕጋችን በ198 ነው። በወንጀለኛ መቅጫ ስነስርዓት ሕግ 198 መሰረት በሌለሁበት የተሰጠው ፍርድ እንዲነሳልኝ ስለመጠየቅ፣ ውድቅ እንዲደረግ ስለመጠየቅ ብለን ነው ርዕስ የምናደርገው 198ን። So ከዚህ አንጻር 198 ምን ይላል የሚለውን በግልጽ ወደ እናንተ ወደ ውድ ቤተሰቦቼ ላድረስ። ይህ ህጉ ምን ይላል የዩቲዩብ ቻናሌ ነው። ለተሻለ የህግ ግንዛቤ፣ ለተሻለ የህግ እውቀት ጠይቃችሁ ማናቸውም ህግ ነክ ጉዳዮችን ጠይቃችሁ በተቻለ መጠን ለእናንተ ለውድ የዩቲዩብ ቻናሌ ቤተሰቦች ምላሽ የምሰጥበት platform ኤ ወይንም ደግሞ መንገዴ ስለሆነ subscribe አርጉት። ብዙሃኖች የዚህ እውቀት ተቋዳሽ ይሆኑ። የተነሱ ሀሳቦችን like አርጉ። በ comment section ላይ እናውራበት። ሙያተኞችም ሆናችሁ ሌሎች ከሙያ ውጭ ያላችሁ እናውራበት፣ ሀሳብ አክሉበት። በተሻለ መልኩ ይደግ ይቻላል። So የወንጀለኛ መቅጫ ስነ ስርዓት ህግ 198 ማመልከቻ የሚቀርብበት ጊዜና አይነት ይላል። ማመልከቻ የሚቀርበው እንዴት ነው? የተሰጠብኝ ወይንም የተወሰነብኝ ውሳኔ ፍርድ ውድቅ ይደረግልኝ ብለን የምናቀርበው ማመልከቻ ጊዜው መቼ ነው? በዚህ አንቀጽ መሰረት የሚቀርብ ማመልከቻ በሌለበት የተፈረደበት ሰው ፍርዱን ካወቀበት ቀን አንስቶ በ30 ቀናት ውስጥ መቅረብ አለበት። እንዲሁም ደግሞ ማመልከቻውን ለማቅረብ ምክንያት የሆነውን ዋነኛ አሳማኝ የሚባሉ ምክንያቶችን መግለጽ አለበት። ማመልከቻው ላይ ለምንድን ነው? ታሞ ነው? ከሀገር ውጭ ሆኖ ነው? ከአቅም በላይ የሆነ ምክንያት ገጥሞት ነው? የእውነትም ሆን ብሎ ከሳሾች ቢከራከርና ቢቀርብ ማስረጃ ቢያቀርብ ሊያሸንፋቸው እንደሚችል አስበው አላገኘነውም ብለው መጥሪያ ለፍርድ ቤት ስለመለሱ ነው። ብዙ አይነት ምክንያቶች ይኖራሉ። ዋነኛው ጉዳይ ግን መታየት ያለበት ይህ ሰው አልቀረበም። So ይህን ለማቅረብ የሚችለው ፍርዱ ተሰጥቶ በ30 ቀን ውስጥ ነው። ከዛ ውጭ ብናመጣ መብት የለንም። ሕግ ዳተኛውን ይቀጣል። ሕግ አክባሪ የሆነውን ደግሞ በሚገባ የሚጠይቀውን ይጠቅማል። ስለዚህ የይርጋው ጊዜ የማቅረቢያው መብቱ የሚያልፍበት ጊዜ ከ30 ቀን በኋላ ነው። ከ30 ቀን ወደዚህ ያለውን መጠየቅ ይቻላል በአንድ ወር ጊዜ ውስጥ። So በዚህ አግባብና አንጻር ካላቀረብን ችግር ይሆናል። ፍርዱን ካወቀበት ቀን ጀምሮ it's all about presumption ነው፣ ግምት ነው። ውሳኔውን ያወቅኩት ፍርዱን ያወቅኩት ምናልባት ፖሊሶቹ ተወስኖብሃል በተገኘበት ይያዝ ተብለው ሲይዙኝ ነው። ምን አጠፋው ስል በዚህ ጉዳይ ተከሰህ ተፈርዶብሃል ሲሉኝ ነው ያወቅኩት እንጂ አላወቅኩም ነበረ። So ከተያዘበት ጊዜ ጀምሮ ካወቀበት ጊዜ ጀምሮ 30 ቀናት ውስጥ። ይሄ እንግዲህ የ interpretation ጉዳይ ነው፣ የትርጉም ጉዳይ ነው። ዳኞች እንዴት ይተረጉሙታል? ካወቀበት ጊዜ ጀምሮ የሚለው የእውነት ሳይያዝ ቀርቶ ወራት ዓመታት ቢቆይና ፖሊሶች በተገኘበት ይዘውት ያ የተያዘበት ጊዜ በ30 ቀን ጊዜ ያለው የማቅረቢያ ጊዜው ይሆን ወይ? ራሱን የቻለ ክርክር ቢሆንም ግን ካወቀበት ጊዜ ጀምሮ ሊያቅ ይገባዋል፣ ማወቅ ነበረበት፣ ያቅ ነበረ፣ አውቋል ብለን በምንገምትበት ጊዜ በ30 ቀናት ውስጥ መቅረብ ግን አለበት። ምኑ አቤቱታው። So አቤቱታ ላይ ምን መስፈር አለበት?
ሊቀርብ ያልቻለባቸው ሁነኛ ምክንያቶች ምን ምንድን ናቸው? ቅድም እንዳነሳሁት ከሀገር ውጭ ሆኖ ነው ወይ? ከሚኖርበት አካባቢ ርቆ ሄዶ ነው ወይ? ታሞ ነው ወይ? ከአቅም በላይ የሆኑ ምክንያቶች ሊባሉ የሚችሉት force majeure ሊባሉ የሚችሉ ምክንያቶችም ካሉ ሊቀርብ ያልቻለበት even መጥሪያውን ተቀብሎ not only that ሳይቀበል ቀርቶ ብቻ ሳይሆን መጥሪያውን ተቀብሎም ቢሆን ተገቢውን ክርክር ካላረገ፣ ማስረጃ ካላሰማ፣ እሱም ሆነ ጠበቃው በሚገባ ካልመጡና ካልወከሉት እነዚህ ሁሉ ምክንያቶች ቀርበው የተሰጠበት ውሳኔ ሊነሳ ግድ ነው ነው። ማመልከቻውን ለመቅደው ዝም ብለን ማመልከቻውን አቀረብን። ፍርድ ቤት ውስጥ ማመልከቻው ሲቀርብለት ምን አይነት መስፈርቶች ናቸው እንደ መስፈርት የሚታዩት? ቅድም ያነሳኋቸው ለምሳሌ በወንጀለኛ መቅጫ ስነስርዓት ሕጋችን በአንቀጽ 199 ያለውን ስናይ እንዲቀርብ መጥሪያ ያልደረሰው እንደሆነ መጥሪያ ካልደረሰውስ፣ ፈርሞ ካልተቀበለስ፣ በሚገባ መጥሪያው በእጁ ለመድረሱና በእጁ ደርሶ ሊቀርብ አለመቻሉን በእጁ ሳይደርስ ሊቀርብ አለመቻሉን የሚያስረዳ ከሆነ እኔ መጥሪያ አልደረሰኝም፣ መከሰሴን አላቅም፣ በፍጹም ሆን ብለው በሌለሁበት መብቴን ለማሳጣት ነው እንጂ ክስ የመሰረቱት ባቅማ ኖሮ የእውነትም ተከራክሬ አሸንፍ ነፃ ወጣ ነበረ። ምክንያቱም እንዲህ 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 አይነት ማስረጃዎች ነበሩኝ በጉዳዩ ዙሪያ። ለምሳሌ የቼክ case ነው ብለን እናስብ። ክፍያ ፈጽመናል፣ እርቅ አድርገናል፣ ውል አድርገናል። ግን ቼኩን አልተቀበልንም። ቼኩን አስመትቶት ሄደ፣ ክስ መሰረተ። ከዛ በኋላ ስቀርብ መክፈሌን የሚያሳይ ትክክለኛ ማስረጃ ባለበት አልከፈለኝም ብሎ መወንጀሉና በሌለውበት ማስወሰኑ ሕጋዊ አይደለም። ሌላም የወንጀል ድርጊት ቢሆን እንደዛ ጠብቅ ተብሎ ገንዘብ ያዝ ተብሎ በእምነት ማጉደል ከሶኛል እንጂ ገንዘቡን በሚገባ ንብረቱን በሚገባ ጠብቄ ሰጥቸው ነበር ወዘተርፈ። በሌላም exemplarize ማድረግ ይቻላል። So እንዲቀርብ መጥሪያ ያልደረሰው እንደሆነ አንዱ ምክንያት ነው የተሰጠው ውሳኔ ይነሳልኝ፣ የተሰጠው ፍርድ ይሰረዝልኝ ለማለት። ወይንም በሁለተኛው ደግሞ በአንቀጽ 199 ንዑስ ቁጥር 2 ራሱ ወይንም ጠበቃው ከአቅም በላይ በሆነ ኃይል ምክንያት የ force majeure ያለው መቅረብ አለመቻሉን ያስረዳ እንደሆነ ለምሳሌ አንዳንድ ግጭት ያለባቸው አካባቢዎች ላይ ሄዶ ሊሆን ይችላል በስራ ጉዳይ ወይንም በማህበራዊ ጉዳይ፣ ግን ሊመለስ አልቻለም። ለምን? አካባቢው ለመተላለፍ ዝግ ሆኗል ብለን እናስብ። የጦር ቀጠና ሆኗል ብለን እናስብ። አልተቻለም። So ከዚህ አንጻር ይህን ማስረጃ ማምጣት ከቻለ ይችላል። ታሞ ተኝቶ ከሆነ ከሆስፒታል ማስረጃ ማምጣት ከሆነ ይችላል። ከአቅም በላይ የሆኑ ጉዳዮች ስለሆኑ ወዘተርፈ ሌላ አይነት ምክንያቶችም ካሉ ውድ ቤተሰቦች ቀላል ነገር አይደለም ይሄ ግንዛቤ። እጅግ ብዙ ሰዎች በሌሉበት ውሳኔ ተሰጥቶ በተገኙበት ይያዙ ተብሎ የመከራከር ነፃ የመውጣት መብት እያላቸው ማስረጃ እያላቸው ወንጀሉን ሳይፈጽሙ ብዙዎች በማረሚያ ቤት ናቸው። በአንድም ይሁን በሌላ ክፋት፣ አስመሳይነት፣ በከሳሾች ክፉ ልቦና bad faith ይሄንንም ሕግ ባለማወቃቸው በጊዜው ማቅረብ ባለመቻላቸው መብታቸው የታለፈ እጅግ ብዙዎች አሉ። So ማወቅ መሰልጠን ነው። ስናውቅ ነው መብታችንን በሚገባ ማስከበር የምንችለው። ተወሰነ ማለት ሲጀምር ወደ ይግባኝ ሳንሄድ በራሱ የተሰጠው ፍርድ እንዲነሳ ልንጠይቅ እንችላለን። ምክንያት አንስተን ይግባኙ አንዱ aspect ነው፣ አንዱ መብት ነው። ግን ከዛ በፊት ይህ መብት እንዳለም ልብ ይለዋል። ማወቅ መሰልጠን ነው የምለው ለዚህ ነው። So ማመልከቻው ሲቀርብ ስለሚፈጸመው ስነ ስርዓት ደግሞ በወንጀለኛ መቅጫ ስነ ስርዓት ሕጋችን በአንቀጽ 200 ላይ ይነግረናል። ያው ግልጽ ነው። አቤቱታ እስካቀረብን ድረስ ከሳሽ አቃቤ ሕግ እንደመሆኑ መጠን አቃቤ ሕግ ሐሳብ እንዲሰጥበት፣ አስተያየት እንዲሰጥበት ማመልከቻው ይሰጠዋል።
አቃቤ ሕግ የቀረቡት ምክንያቶች ላይ ህጋዊ ነው፣ ህጋዊ አይደለም፣ ተገቢ ነው፣ ተገቢ አይደለም፣ በማስረጃ ተደግፏል፣ አልተደገፈም፣ so ከዚህ አንጻር ፍርድ ቤቱ ሊቀበለው ይገባል አይገባም የሚለውን አስተያየት እንዲሰጥ እድል ይኖረዋል። ግን አንዱ ደግሞ መታየት ያለበት ይሄ ነው። ይነሳልን የሚል አቤቱታ አቀረብን። አቤቱታ በሚሰማበት ቀን ባንቀርብ ምን ይሆናል? ለምሳሌ በዚህ ቀን ቅረቡና ተከታተሉ ተብሎ ለማረሚያ ቤት ይላካል። በሚገባ ለማረሚያ ቤት ባይደርስ ምናልባት ግለሰቡ ከማረሚያ ቤት በአንድም ይሁን በሌላ ሁኔታ የሌለ እንደሆነ፣ ጠበቃ ያልወከለው እንደሆነ ምን ይሆናል? Completely ፍርድ ቤቱ አቤቱታውን ይዘጋዋል። በንዑስ ቁጥር 2 ይሄን ይለናል። አመልካቹ በቀጠሮ ቀን ካልቀረበ ያቀረበው አቤቱታ ወይንም ጥያቄ ውድቅ ይደረጋል። ይሄንንም ማወቅ ይሄንንም መጠበቅ የግድ ይላል ነው ውድ ቤተሰቦች፣ የግድ ይላል የእውነት ለመናገር። ስለዚህ ማንም ሰው በሌለበት፣ ባልተከራከረበት፣ በሚገባ በጠበቃ ወይንም በሕግ ባለሙያ ባልተወከለበት ጊዜ የሚሰጡ ውሳኔዎች፣ እነዛ ውሳኔዎች ሕጋዊ አግባብን ተከትለው እንዳለመሰጠታቸው ምክንያት፣ ሕጋዊ አግባብ የምንለው ምንድን ነው? ከሳሽም ተከሳሽም ሕጋዊ መብት አላቸው። ከሳሽ አቃቤ ክስ ያቀርባል። ተጠርጣሪ ተከሳሽ ደግሞ ለቀረበበት ክስ ምላሽ ማስረጃ መከላከያ አደራጅቶ ያቀርባል። ክርክሩ በዛ አውድ ከቀጠለም የቅጣት ማቅለያ ምክንያቶች፣ በገደብ የመፈታት ጥያቄዎች፣ በቅጣት ማቅለያ ምክንያቶች ውስጥ በዝርዝር የሰፈሩትን ሁሉ የማቅረብ ሕጋዊ መብት እንደመኖሩ መጠን እነዚህ ሁሉ ሳይሆኑ ውሳኔ የተሰጠ ከሆነ የተሰጠበት ፍርድ በሌለበት የተሰጠው ውሳኔ እንዲነሳለት የመጠየቅ ሕጋዊ መብት እንዳለው የወንጀለኛ መቅጫ ሥነ ሥርዓት ሕጋችን በአንቀጽ 197፣ 198፣ 199 ወዘተርፈ በግልጽ ያስረዳናል። ከዚህ አንጻር ማመልከቻ የሚቀርብበት ጊዜና አይነት አቤቱታውን ስናቀርብ በወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 198 መሰረት የተሰጠብኝ ውሳኔ እንዲነሳ፣ የተሰጠው የቅጣት የጥፋተኝነት ውሳኔ ወይንም ቅጣት ውድቅ እንዲደረግ በሚል የመጠየቅ ሕጋዊ መብት አለን እያልኩ ነው። ውድ ቤተሰቦቻችን፣ ለተሻለ የሕግ ግንዛቤ ሐሳብ አስተያየታችሁ subscribe እያደረጋችሁ በ comment section ላይ እንድትጽፉልኝ እጠይቃለሁኝ። Like እያደረግን share እያደረግን ለብዙሃን እንዲደርስ subscribe እያደረግን ደግሞ ቤተሰብ እንድንሆን እጠይቃለሁ። እኔ ፕሮግራሙን አዘጋጅቼ የማቀርብላችሁ የዩቲዩብ ቻናሌ ቤተሰቦች ሁሉ ጠበቃ አበባው አበበ ነኝ። መልካም ጊዜን ተመኘሁ ለሁላችሁ። በሌላ ፕሮግራም እስከምንገናኝ ድረስ ምን አይነት ፕሮግራም ሲሰራላችሁ ከዛ አንጻር ግልጽ በሆነ አግባብ እንዲሰራላችሁ የምትፈልጓቸውን ማናቸውንም አይነት የህግ ጉዳዮች በስር comment section ላይ ጻፉልኝ። ከልብ አመሰግናለሁኝ። ስለምትጽፉልኝ፣ subscribe ስለምታደርጉ፣ ቤተሰብ ስለምንሆን፣ የምሰራቸውን ፕሮግራሞች ስለምትወዱልኝ፣ እንዲሁም በማነሳቸው ፕሮግራሞች ዙሪያ ሀሳባችሁን አስተያየታችሁን በ comment section ላይ ስለምትጽፉልኝ፣ ባለሙያዎችም ጭምር በማነሳቸው ሀሳብ ዙሪያ ተጨማሪ ሀሳብ ስለምትለግሱ፣ ለብዙሃኑ ግንዛቤ ትምህርት እንዲሆን ስለምታደርጉ፣ እንዲሁም ደግሞ የቻናሌ ቤተሰቦች የሚሰማችሁን ስለሰራሁላችሁ የምታከብሩኝ ሁሉ የምታመሰግኑኝን ሁሉ ከልብ እያመሰገንኩኝ እስከ በሌላ ፕሮግራም እስከምንገናኝ ድረስ በዚሁ ልሰናበታችሁ። ሰላም፣ ፍቅር፣ ጤናን ተመኘሁላችሁ። በሌላ ፕሮግራም እስከምንገናኝ ቻው ውድ ቤተሰቦቼ።